ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናላችን የከበረ ሰላምታችን ዛሬም እንደ ሁልጊዜው በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን በቅደም ተከተል ወደ እናንተ ይደርሳሉ። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን የአገር ቤት የተወሰኑ መረጃ ይዘናል። ከባህር ማዶ ወጣ እንላለን። ዝውውር መስኮቱ ላይ ያሉ እንቅስቃሴዎችን ጨምሮ ዕለታዊ የቡድን ዜና በአውሮፓ ትልቅ ክለቦች በዚህኛውም ጥንቅራችን ተካቷል። ውድ ቤተሰቦቻችን፣ በአውሮፓ ትልቅ ክለቦች በፕሪሚየር ሊግ ዩናይትድን እናነሳለን። ሩበን አሞሪም ከፍተኛ የሆነ የንብረት ውድመት አድርሰዋል በማንቸስተር። ለመሆኑ እኚህ አሰልጣኝ ወደ ማንቸስተር ዩናይትድ ከመጡ በኋላ እንደዚህ አይነት ችግር ውስጥ ለመግባታቸው ወይም ራሳቸውን መቆጣጠር አቅቷቸው የሁላ ንብረት እስኪያወድሙ ምን ተፈጥሮ ነው ዩናይትድ ቤት? እናነሳዋለን ጉዳዩን። በማንቸስተር ዩናይትድ በኩል በተለይም ሰር ጂም ራትክሊፍ፣ እንግሊዛዊ ቢሊዮነር፣ ዩናይትድን የተወሰነ ድርሻውን ከያዙ በኋላ በርካታ አብዮቶችን ፈጽመዋል። በዛሬው ዕለትም ትልልቅ ውሳኔዎችን ወስነዋል። ከውሳኔያቸው ጀርባ ግን አስገዳጅ ሁኔታ የተባሉት በመረጃ ወጥተዋል። ምናልባት በርካቶች ሊስማሙበት የሚችሉ ይመስላል። ከዛ በተጨማሪ የአሌሃንድሮ ጋርናቾን ዝውውር በተመለከተ አዲስ ያገኘነው መረጃ አለ። በዩናይትድ በኩል ተጨማሪ መረጃዎች አሉን፣ ጠብቁን። ከአርሰናል ጋር በተያያዘ አጥቂ በማምጣት ሂደት ላይ አሁን ጥሩ ዜናዎች እየተሰሙ ይገኛሉ። በተለይም በጥር የዝውውር መስኮት አጥቂ ማምጣት አይደለም ለፕሪሚየር ሊግ ክለብ ሌሎችም ትንንሽ አጥቂዎችን በጥራት ደረጃ ወረድ ያሉ አጥቂዎችን ማግኘት በጣም ከባድ ነው። አርሰናል ግን ከአንድ ተጫዋች ጋር አሁን ጥሩ የሚባል መረጃዎች እየተሰሙ ይገኛሉ። ከዛ በተጨማሪ በማርቲን ኦዴጋርድ የሚመራው የመሀል ሜዳ ክፍል እጅግ በጣም አሳሳቢ ቁጥር ደረጃ ላይ ደርሷል። በስካይ ስፖርት በኩል ይፋ የተደረገው መረጃ እናደርሳችኋለን። አዳም ኬይ ስለ አርሰናል አጥቂ እንዲሁም ፒተር ክራውች ማንን ማምጣት አለባቸው በሚል ጉዳይ ላይ እና ዛሬ ከጉዳት ተመልሰው ልምምድ ስለሰሩ የአርሰናል ተጫዋቾች ተጨማሪ መረጃ ይዘናል። ሊቨርፑል በ23ኛ ሳምንት እጅግ በጣም ወሳኝ የሚባለውን ጨዋታ ያደርጋል። ከጨዋታው ጋር በተያያዘ መረጃዎች ይዘናል። ከዛ በተጨማሪ አርኔ ስሎት በጋዜጣዊ መግለጫ ስለ ሶስቱ ተጫዋቾችና ስለ ቀጣይ ሕይወት በሊቨርፑል ቤት ያነሷቸው ነጥቦች አሉ። ታደምጡታላችሁ። በቼልሲ የመረጃ ክፍለ ጊዜያችን የተለያዩ መረጃዎችን እናነሳለን። ከተጫዋቾች ጋር በተያያዘም በተለይም ካይሴዶ፣ ሪስ ጄምስ፣ ኮል ፓልመር እንዲሁም ኒኮላስ ጃክሰን እና በዝውውር በመስኮቱ ላይ ከቼልሲ ይለቃሉ ስለተባሉ ተጫዋቾች ተጨማሪ መረጃ ይዘናል። የሲቲን ተጫዋች ለማስፈረም ጥረቶች እንደቀጠሉ ናቸው። በተለይም የአውሮፓ ትልቅ ክለቦች ሲቲ ቤት ተጫዋች ለማስፈረም ጥረት እያደረጉ ነው። ጋርዲዮላ የትኛውንም ተከላካይ ልምምድ እንዳላሰሩ ተዘግቧል ዛሬ። ከዛ በተጨማሪ ሌላኛው ፈራሚ ዛሬ በይፋ ሲቲ ቤት ትውውቅ አድርጓል። በአውሮፓም ትልቆቹን ክለቦች የተመለከቱ ጥንቅሮችን ይዘናል። የጥር የዝውውር መስኮትን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። ይህ ቃል ስፖርት የዩቲዩብ ቻናል ነው። Like አድርጎ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን እያጋራችሁን በድጋሚ መልካም ቆይታም። በሀገር ቤት ስፖርታዊ መረጃዎቻችንን ጀምር። ውድ ቤተሰቦቻችን፣ በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብሮችም ዛሬ ቀጥለው ሲካሄዱ በተለይም ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ያደረጉት ጨዋታም ትንሽ ለየት ያለ ውጤት ተመዝግቦበታል። በተለይም ወልዋሎ አዲግራት ዩኒቨርሲቲ አንድ ጊዜ ከቡና ጋር አቻ ከወጣ ወዲህ ነጥብ የሚባል ነገር አግኝቶ አያውቅም ነበረ። ሁሉንም ቀሪ ጨዋታዎች ተሸንፎ ነበር ከቡና ውጭ የነበሩትን። ታዲያ ዛሬ ተጨማሪ አንድ ነጥብ አግኝቶ አነጋጋሪ ሆነዋል። ሐዋሳ ከተማ በወልዋሎ አዲግራት ዩኒቨርሲቲ ያውም እስከ 47ኛው ደቂቃ ድረስ ይመራ ነበረ። ናትናኤል ዘለቀ ለወልዋሎ አዲግራት ዩኒቨርሲቲ 25ኛው ደቂቃ ግብ አስቆጥሮ እረፍት 1-0 አለቀ። ከእረፍት መልስ እስራኤል እሸቱ ለሐዋሳ ከተማ ያቸነፏን ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቀቀ። በቀጣይ መረጃችን ሙሉ የ15ኛ ሳምንት ውጤትና ደረጃ ሰንጠረዡን ይፋ እናደርግላችኋለን። ውድ ቤተሰቦቻችን፣ የአውሮፓ መረጃችንን እናንተን በሚያሳትፍ መረጃ እንጀምር። ተወዳጁ የእንግሊዝ ፕሪሚየር ሊግ 22ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ሁስኮርድና አለን ሺረር የሳምንት ምርጦቻቸውን ይፋ አድርገዋል። መግቢያችን ላይ የአለን ሺረር እናስቀድምና በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ደግሞ የሁስኮርድ እናደርሳችኋለን። አለን ሺረር የሳምንቱ ምርጥ አሰልጣኝ አንዲ ኢራኦላን ከበርንማውዝ መርጧል። ግብ ጠባቂ ማርቲኔዝን መርጧል። በ4-3-3 አራቱ ተከላካይ አሌክሳንደር አርኖልድ፣ ቻሎቫ፣ ሃችሰን እና እንደዚሁም ኬርኬዝ ሲመረጡ በመሃል ሜዳ ሶስቱ ተጫዋቾች ፊል ፎደን፣ ባሌባ እና አንደርሰን ተመርጠዋል። የአጥቂ ስፍራ ተጫዋቾች በሳምንቱ ምርጥ ብቃቱን ያሳየው ክላይቨርት፣ ማቴታ እና ኑኔዝ መካተት ችሏል። ያው እንዳልናችሁ አሰልጣኝ አንዲ ኢራኦላ ተመርጧል። ይህ የአለን ሺረር ነው። የሁስኮርድን በፕሪሚየር ሊግ መረጃ እናነሳዋለን። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲም ከሳልዝበርግ የአውሮፓ ሻምፒዮንስ ሊግ ጨዋታ በፊት ከጋዜጠኞች ጋር ቆይታ አድርገው ነበር። አሰልጣኝ ካርሎ አንቸሎቲ በቆይታቸው ወቅት ሪያል ማድሪድ በዓመቱ መጨረሻ ለመልቀቅ ወስኗል የተባለው የሐሰት መረጃ ብለው አስተባብለውታል። ሪያል ማድሪድን ለመልቀቅ አልወሰንኩም፣ ፍሎሬንቲኖ ፔሬዝ ለተጨማሪ 4 ዓመት ለመቆየት ነው አላማዬ፣ አንድ ላይ እንሻሻላለን ብለዋል አሰልጣኝ ካርሎ አንቸሎቲ። የአውሮፓ ሻምፒዮንስ ሊግ ጨዋታ በጣም አስፈላጊ ነው፣ ነጥቡ ያስፈልገናል፣ ወሳኝ ጨዋታ ነው። ስምንቱ ስለመጨረስ ትልቅ እድል የለንም ብለዋል። የኋላ መስመራችንን ማሻሻል አለብን። በዚህ የውድድር ዓመት ስኬታማ ለመሆን የግድ መስተካከል አለበት የሜዳ ክፍል ብለዋል። በክለቡና በክለቡ ደጋፊዎችም እንደምወደድም ይሰማኛል ያሉት አሰልጣኝ ካርሎ አንቸሎቲ አሁን ላይ የተሟላ ቡድን ስብስብ እንዳለን ነው የሚሰማን ሲሉም ካርሎ አንቸሎቲ ተናግረዋል። ለመሆኑ ማንቸስተር ሲቲ በጥር ዝውውር መስኮት ትልልቅ ገንዘቦችን እያወጣ ተጫዋች እያስፈረመ ነው እና ሪያል ማድሪድ በዚህ ጉዳይ ምን ይላል ሲባሉ እኛ ከባለፈው season ጀምሮ ቡድናችንን በተለያዩ መንገድ እያጠናከርን ነበር። ሁሉም በራሱ መንገድ ያደርጋል። የሲቲ ያንን ማድረግ እኛን አይመለከተንም ሲሉ ምላሽ ሰጥተዋል። ሰሞኑን ኔይማር ጁኒየር በቀድሞ የቡድን አጋሩ ኪሊያን መባፔ ላይ ቀናተኛ ነው ሲል እንዲሁም ከሊዮኔል አንድሬስ ሜሲ መምጣት በፊት ከሱ ጋር ጥሩ ነበር፣ በኋላ ላይ ግን ሜሲ ወደ ፓሪሰን ዠርሜን ሲመጣ ቅናት አደረበት ብሎ ነበር። ኪሊያን መባፔ ስለዚህ ጉዳይ ምላሽ አልሰጥም፣ ምክንያቱም ለኔይማር ትልቅ ክብር ስላለኝ ብሏል። እኔ ጥሩን ነገር ብቻ ነው ከእሱ ጋር ያሳለፍኩትን ማስታወስ የምፈልገው። በእግር ኳስ ውስጥ ከተመለከትኳቸው ልዩ ተጫዋቾች አንደኛው ኔይማር ጁኒየር ነው ያለው ኪሊያን መባፔ ለኔይማር ጁኒየር እና ለቤተሰቦቹ ጥሩ ነገር እመኛለሁ። ከዛ ውጭ ግን በሰጠው ሀሳብ ላይ ምላሽ መስጠት አልፈልግም ብሏል። በሪያል ማድሪድ መጫወት ህልም ነው ብሏል። ልምምድ ማድረግ፣ በቤርናቦ መጫወት፣ ያንን ነጭ ቲሸርት መልበስ ለሁሉም ተጫዋቾችም ህልም ነው ሲል ተናግሯል። ከዛ በተጨማሪ ግን ሰዎች በሜዳ ላይ በምናደርገው እንቅስቃሴ ተቃውሞ የሚያሰሙ ከሆነ ስህተቱ ያለው እኛ ጋ ነው ሲል ተደምጧል። ከዛ በተጨማሪ ደጋፊዎችም በሱፐር ካፑ ዋንጫ ለማግኘታችን እንደተበሳጩ ይታወቃል። ምክንያቱም ለሪያል ማድሪድ መጫወት ሁልጊዜም አሸናፊነት ስለሆነ ነው። ተቃውሟቸውን እቀበላለሁ ብሏል። የሪያል ማድሪድን በአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ቀጥለው እየተካሄዱ ነው። እስከ ስድስተኛ ዙር ድረስ የባርሴሎና ያክል ግብ ያስቆጠረ ክለብ አናገኝም። 21 ግብ አለው። ቦሩሲያ ዶርትመንድ 18፣ ባየር ሙኒክ 17 እያለ እስከ ሶስት ደረጃ ተቀምጧል። አትሌቲኮ ማድሪድ እና ፌኖርድ 14 14 ግብ አላቸው። በሶስቱ ፊት አውራሪዎች ማለትም ሮቤርት ሌዋንዶስኪ፣ ራፊኒያ እና ላሚን ያማል የሚመራው የባርሴሎና ስብስብ ግን በአውሮፓ ሻምፒዮንስ ሊግ ቀዳሚ ነው። በሰባተኛ ሳምንት መርሃ ግብሮች ተደርገው ከተጠናቀቁ በኋላ ደግሞ ማን በርካታ ግብ ያስቆጠረው ክለብ ይሆናል የሚለውን እናያለን። ባየር ሌቨርኩሰን ደግሞ ባለፉት 12 ጨዋታ በሁሉም ውድድሮች 30 ግብ አስቆጠሩ። 12ቱንም ጨዋታ ድል አደረጉ። 8 ግብ ብቻ ነው የተቆጠረባቸው። ባለፉት 12 ጨዋታ እንደ ባየር ሌቨርኩሰን አስደናቂ ውጤትን ያሳየ አንድም የአውሮፓ ክለብ የለም። አርቢ ላይፕዚግ ታይለር ዲብሊንግን ማስፈረም ይፈልጋሉ። እናም 30 ሚሊዮን ዩሮ ለመክፈልም ዝግጁ ናቸው ተብሏል። ተጫዋቹ በሳውዝሃምፕተን በዚህ ዓመት ያጠናቅቃል ተብሎ ቢጠበቅም ግን አብሮ መውረድ አይፈልግም ከክለቡ ጋር። አሁን ደካማ ውጤት እያሳዩ ይገኛሉ። የፕሪሚየር ሊግ ክለቦችን ፈላጊ ናቸው። አርቢ ሌፕዚግ ግን ታይለር ዲብሊንግን በ30 ሚሊዮን ዩሮ ማስፈረም ዝግጁ ናቸው ተብሏል። በጥር ግን ትልቅ የዝውውር ሂሳቦችን በማስወጣት የሚታወቁት አሁን በአንደኝነት ደረጃም ተቀምጦ የምናገኘው ፊሊፔ ኮቲኒዮ ነው። እስካሁን የሱ ሪከርድ አልተነካም። 135 ሚሊዮን ዩሮ ወጪ ያስደርጓል። ኤንዞ ፈርናንዴስ 121 ሚሊዮን ዩሮ ወደ ቼልሲ ሲያመራ፣ ቨርጅል ቫንዳይክ ከሳውዝሃምፕተን ወደ ሊቨርፑል 84.65 ሚሊዮን ዩሮ ወጥቶበታል። ቭላሆቪች ዩቬንቱስን ሲቀላቀል 83.5 ሚሊዮን ዩሮ ነበር። አሁን አምስተኛው የጥር ውዱ ፈራሚ ክቫራትስኬሊያን 75 ሚሊዮን ዩሮ ሆኗል። የፊሊፔ ኮቲኒዮ ግን እስካሁን የተደፈረ ቁጥር አይደለም። የጥር የዝውውር መስኮትን ካነሳን ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች እያደረስናችሁ መግቢያችን ላይም የአለን ሺረርን የሳምንቱን ምርጥ 11 አደረስናችሁ። አሁን ደግሞ በሁስኮርድ ከፍተኛ rating ተሰጥቷቸው በየሜዳ ክፍሉ ምርጥ 11 ተጫዋቾችን እናድረሳችሁ። የጎደለ ካለ በእናንተ ምልከታ በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። በሁስኮርድ ከ22ኛ ሳምንት በኋላ ምርጥ 11 ይፋ ሲደረግ ግብ ጠባቂ ከሊቨርፑል አሊሰን ቤከር ሆኗል። በ4-4-2 formation ነው።
WhoScored የሳምንቱ ምርጥ የተመረጡት በመከላከል ስፍራም ትሬንት አሌክሳንደር አርኖልድ፣ ሁችሰን፣ ቻሎባ እና ሮበርትሰን ተመርጧል። በጣም ተቀራራቢ ነው። በአንድ ተጫዋች ብቻ ነው ልዩነቱ ከአለን ሺረር። የመሃል ሜዳ ክፍሉን ግን በሲቲ ተጫዋች ተሞልቷል። ፊል ፎደን፣ ማቴዎ ኮቫቺች እና ጄሬሚ ዶኩ፣ ብቸኛው አጣማሪያቸው ነው ክላይቨርት ነው። ከዛ በተጨማሪ የፊት መስመሩ በሁለት አጥቂዎች ዣን ፊሊፔ ማቴታ እና እንደዚሁም የኖቲንግሃም ፎረስቱ አጥቂ ክሪስ ውድን መምረጥ ችሏል። የጎደለ ወይ መካተት ነበረበት የምትሉት ምርጥ ተጫዋች ከነበረ በሳምንቱ የእናንተን የግል ምልከታ ልታደርሱን ትችላላችሁ። ብራይተን ኤንድ ሆቭ አልቢዮኖች ተጫዋች ለማስፈረም በተለይም የስፖርቲንግ ሊዝበኑን የተከላካይ ስፍራ ተጫዋች ኦስማን ዲዮሜንዲ ለማስፈረም በሚደረገው ጥረት ላይ መሳተፋቸው ተዘግቧል። ብራይተኖች ልክ እንደ ሌሎች የአውሮፓ ትልቅ ክለቦች ሁሉ እዚህ ዝውውር ላይ ከፍተኛ ጥረት ማድረግ ይፈልጋሉ ተብሏል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የብራዚሉ ክለብ ፓልሜራስ ተከላካይ ስፍራ ተጫዋች ቪተር ሮስን ዛሬ ማስፈረማቸውን ይፋ አድርገዋል። ማንቸስተር ሲቲ ተጫዋቹን 35 ሚሊዮን ዩሮ በማውጣት በ4 ዓመት ከግማሽ ዓመት ኮንትራት አስፈርመዋል። የ18 ዓመት ተከላካይ ቪተር ሬስ በማንቸስተር ሲቲ ቤት የ2 ቁጥር መለያም ይለብሳል። ማንቸስተር ሲቲ በጥር ተጫዋች ዝውውር መስኮት ሁለተኛ ፊርማውን አግኝቷል። ቀጣዩ ፈራሚ ኦመር ማርሙሽ እንደሆነ ይታወቃል። ማንቸስተር ሲቲን የተቀላቀለው ወጣቱ ተከላካይ ቪተር ሬስ ህልሜ አሁን እውን ሆኗል ሲል ተደምጧል። ከፊርማው በኋላ ከልጅነት ጀምሮ እንደ ማንቸስተር ሲቲ አይነት ትልቅ ክለብ ውስጥ መጫወት ህልም ነበረኝ የሚለው ቪክተር ሬስ አሁን ህልሜ ሆኗል ብለዋል። ተጫዋቹ አክሎም ሁልጊዜ እንደዚህ አይነት ቡድን ውስጥ ለመጫወት በርካቶች ያለማሉ። በተለይም የዓለም ምርጡ አሰልጣኝ ፔፕ ጋርዲዮላ ጋር መስራት ደግሞ እጅግ በጣም አስደሳች ነው ብለዋል። ከፊርማው ስነ ስርዓት በኋላ ጋርዲዮላ የትኛውንም ተከላካይ ልምምድ እንዳላሰሩም ተመልክተናል። በአውሮፓ ሻምፒዮንስ ሊግ እንግዲህ የቱጃሮቹ ፍልሚያ ይካሄዳል። የአረብ ባለቤት ስር ያሉት ሁለቱ ቱጃር ክለቦች ፓሪሰን ዠርሜን እና ማንቸስተር ሲቲ ጨዋታ ሲያደርጉ ታዲያ ፓሪሰን ዠርሜን ወሳኝ ጨዋታ ያለበት ማንቸስተር ሲቲ ዛሬ ባሰራው ልምምድ ላይ ምንም ተከላካይ አለመሳተፉ ተረጋግጧል። በዩኤፋ ሕግ መሰረት ቡድኖች ልምምዳቸውን ለ15 ደቂቃ ለሚዲያ ክፍት ማድረግ እንደሚጠበቅባቸው ይታወቃል። ፔፕ ጋርዲዮላ ተከላካይም እንግዲህ ሳያሳዩ ቀርተዋል። ማንቸስተር ሲቲ ዛሬ ጠዋት በነበረ ልምምድ 15 ተጫዋቾች ሲሳተፉ 12 ተጫዋቾች ልምምድ ላይ አልታዩም። አሰልጣኝ ፔፕ ጋርዲዮላ የሚዲያ አካላት ስፍራውን ሲለቁ ተጫዋቾች ወደ ልምምድ ያስወጣሉ የሚል ግምት መኖሩ በበርካቶች እየተነገረ ይገኛል። ልምምድ ያልሰሩ ተጫዋቾች ዝርዝር በርከት ያለ ነው። ውድ ቤተሰቦቻችን፣ ለአብነት ያክል አካንጂ አልሰራ፣ ማኑኤል አካንጂ፣ ናታን አኬ፣ ሮበን ዲያስ፣ ጆሽኮ ግቫርዲዮል፣ ሪኮ ሊዊስ፣ ጆን ስቶንስ፣ ካይል ዎከር፣ ጆን ዊልሰን ኢስፓርድ፣ ጄምስ ፒን ፒሲያ፣ ኦስካር ቦብ፣ ጄሬሚ ዶኩ የለም፣ ጄምስ ማኬቴ፣ ማቲያስ ኑኔስ እና ያው ሮድሪ almost ጉዳት ላይ ስላለ አይጠበቅም። እነኚህ ሁላ ተጫዋቾች በ screen እንዳይታዩ አድርገዋል። ምክንያቱ እስካሁን ግልጽ አይደለም። ጉዳት ነው ወይንስ ካሜራ እንዳያቸው ተፈልጎ የሚለው አልታወቀም። በቀጣይ መረጃችን ላይ አዳዲስ ነገር ካለ ግን ይፋ እናደርገዋለን። የሲቲ አካዳሚ ግን በርከት ያሉ ተጫዋቾችን እንግዲህ በማፍራት ይታወቃል። እንደ ፔድሮ ፓሮ፣ ሮሚዮ ላቪያ፣ ሞርጋን ሮጀርስ፣ ጄምስ ትራስፎርድ፣ ኮል ፓልመር፣ ታይለር ሆድስ ቢል እና ሊያም ዴላፕን የመሳሰሉ ከዋክብቶችን እንግዲህ ለአውሮፓ እግር ኳስ አብቅቷል። አሁን በትልቁ በዝውውር ገበያው ላይ እንግዲህ ከሸጡት ውስጥ ኮል ፓልመር ተጠቃሽ ነው። በቀጣይ ደግሞ የሚጠበቀው ተጫዋች ሊያም ዴላፕ ነው። በኢፕስዊች ይገኛል። በበርካታ ክለቦች እየተፈለገ ይገኛል። ይህ ተጫዋችም የሲቲ አካዳሚ ነበረና የሲቲ አካዳሚ ባለፉት 3 ዓመታት በጣም ምርጥ ተጫዋቾችን ለአውሮፓ እግር ኳስ ያፈራ ተብሏል። ጃክሰንን በተመለከተ በርካታ የአውሮፓ ክለቦ ጃክ ግሪሊሽን በተመለከተ በርካታ የአውሮፓ ክለቦች ፍላጎት እንዳላቸው እየተዘገበ ይገኛል። በተለይም የጣሊያን ሴሪያው ክለብ ኢንተር ሚላን እና የጀርመኑ ክለብ ቦሩሲያ ዶርትመንድ የጃክ ግሪሊሽን ሁኔታ እየተከታተሉ ነው ተብሏል። በማንቸስተር ሲቲ ቤት በተለይም ጄሬሚ ዶኩ ከመጣ ጊዜ ጀምሮ፣ ባለፈው ዓመት ጀምሮ ተጫዋቹ በቂ ደቂቃም እያገኘም አይደለም። ግብ ለማስቆጠር ከአንድ ዓመት በላይም ፈጅቶበታል። ፔፕ ጋርዲዮላን በተጫዋቹ ደስተኛ አይደሉም እና በቀጣይ መልቀቁ አይቀርም። የጣሊያን ሴሪያና የጀርመን ክለቦች ደግሞ የተጫዋቹ ፈላጊ ሆነው ብቅ ብለዋል። በሲቲ በኩል ቀጣይ ቅዳሜ ምሽት 2 ሰዓት ከ30 በቼልሲና በሲቲ መካከል የሚደረገውን ጨዋታ የሚመሩትም አርቢትር ታውቋል። በዚህ መሰረት ጆን ብሩክስ ይህንን ጨዋታ ይመሩታል። በርካታ ቼልሲውያን ግን በዚህ ዳኛ ላይ እንግዲህ ስጋት ወይም ጥርጣሬ እንዳላቸው ይታወቃል። በፕሪሚየር ሊጉ የዳኝነት ጉዳይ ከቅርብ ጊዜ ወዲህ አጨቃጫቂ እየሆነ እንደመጣም ይታወቃል።
ቶሪኒዎች በቼልሲ ቤት እንግዲህ በቋሚነት ክለቡን እንዲለቅ የሚፈለገውን ሴዛር ካሴሬን በማስፈረም ሂደት ላይ ከላዚዮ ጋር በሚያደርጉት ፉክክር ቶሪኒዎች የተሻለ ቦታ ላይ ይገኛሉ ብሏል ዲማርዚዮ። በተለይም በቶሪኒዮ በኩል ከ10 እስከ 12 ሚሊዮን ቦነስ ጨምሮ ማለት ነው እየታየ ለተጫዋቹ የሚከፈል ገንዘብን ለቼልሲ ለማቅረብ ወስነዋል። በዚህም ከላዚዮ በተሻለ እየተንቀሳቀሱ መሆኑንና ተጫዋቹ መመለስ የሚፈልገው ወደ ጣሊያን ነው። ስለሆነም ቼልሲ ለቆ ወደ ላዚዮ አሊያም ወደ ቶሪኖ ሲባል ነበር። አሁን ግን እንደ ዲማርዚዮ ዘገባ ከሆነ ቶሪኒዮ በጣም የተሻለው ቡድን ነው ተብሏል። ኒኮላስ ጃክሰን አንድ ወር አልፎታል ግብ ካስቆጠረ፣ ሰባት ጨዋታዎች በአጠቃላይ ያለ ግብ ተንቀሳቅሷል። የመጨረሻ ጨዋታው ላይ ግብ ያስቆጠረው በፈረንጆች 2024 December በቀን 15 ነበረ ብሬንትፎርድን ሲገጥሙ። ስለሆነም ባለፉት አንድ ወር ከ10 ቀን በላይ ተጫዋቹ ግብ ሳያስቆጥር ቀጥሏል። ሪስ ጀምስ ግን ከጉዳት ከተመለሰ በኋላ ሶስት ጨዋታዎችን አድርጓል። ከሞርካምቤ ጋር assist አደረገ። ከበርንማውዝ ጋር አስደናቂዋን ቅጣት ምት አስመለከተን። ከወልቭስ ጋር assist አደረገ። በአጠቃላይ በሶስት ጨዋታዎች ከ110 ደቂቃ ያልበለጠ ነው የተጫወተው። ሶስት ጨዋታ ሶስት የግብ አስተዋጽኦን ማበርከት ችሏል። ካፒቴኑ ከተመለሰ በኋላ ጥሩ እንቅስቃሴ ነው። በእርግጥ የሪስ ጀምስ ተደጋጋሚ ጉዳት እንጂ ለቼልሲ ስጋት ሜዳ ላይ ሲኖር ጥሩ እንቅስቃሴን ያደርጋል። ሴዛር ካይሴዶንም ከተመለከትን በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ በሱ ቦታ ላይ ከሚጫወቱ ተጫዋቾች በበለጠም ኳስ የማቀበል ስኬት፣ አጭር ኳስ የማቀበልና ወደ መጨረሻ የማጥቃት ክፍል ኳስ በማቀበል በመከላከልም በጣም የተሻለው ቁጥር ነው። በርካቶች የወጣበትንም ገንዘብ በቼልሲ ቤት እየመለሰ ያለ ብለውታል። አርኔ ስሎት ዛሬ ከሰጡት ጋዜጣዊ መግለጫዎች በተለይም ከጋዜጠኞች ሁሉ የሚቀርብላቸው ጥያቄ የሶስቱ ተጫዋቾች ኮንትራት ጉዳይ ነው። ቨርጅል ቫንዳይክ፣ ሙሐመድ ሳላ እና ትሬንት አሌክሳንደር አርኖልድ። ታዲያ በዚህ ጉዳይ ላይም ምላሽ ሲሰጡ አርኔ ስሎት ማለት ነው፣ በዚህ የውድድር ዘመን ቨርጅል ቫንዳይክ፣ ሙሐመድ ሳላ፣ ትሬንት አሌክሳንደር አርኖልድ የኮንትራቱ ውል እርግጠኛ ለመሆን ሊቨርፑልን በፍጹም አልጎዳውም። ቡድናችን አሁንም በወጥነት እየቀጠለ ይገኛል። ቡድን ውስጥ ምንም አይነት በራስ ያለመተማመን ችግር የለም። ቡድናችን እነኝን ተጫዋቾች በማስፈረምና ኮንትራት በማራዘም ሂደት ላይ ንግግር ላይ ነው። የመጨረሻውን ውሳኔ እንጠብቃለን። መቆየት የሚፈልግና መቆየት ያለበት ይቆያል፣ የሚለቅ ይለቃል። እስካሁን በቡድናችን ውስጥ ምንም አይነት እንግዲህ ችግር ወይም ጫና አልፈጠረብንም ብለዋል። መረጃው የሜል ስፖርት ነው። በእንግሊዝ ፕሪሚየር ሊግ ሊቨርፑል 23ኛ ሳምንት ላይ በአንፊልድ ሮድ አዲስ አዳጊውን ክለብ ኢፕስዊች ታውንን የሚገጥም ይሆናል። ጨዋታውን ታዲያ ማይክል ሳልዝበር በመሃል ሜዳ ዳኛ፣ ረዳት ዳኛ ማት ዊልክ እና ድሬክ ኢተን፣ አራተኛ ዳኛ ደረድ ቦን፣ VAR ዳኛ ፖል ቴርኒ እና ረዳት VAR ዳኛ ደግሞ ካሪንግ ታይለር እንደሚሆኑም ፕሪሚየር ሊጉ በዛሬው ዕለት ይፋ አድርጓል። በአርሰናል በኩል ሳሊባ፣ ቶሚያሱ፣ ቤን ዋይት በዛሬው ዕለት ልምምድ ላይ ተመልክተናቸዋል። ተጫዋቾቹ ግን ከዋናው ቡድን ጋር ልምምድ ይስሩ እንጂ በዚህ ሳምንት በሚደረገው የዳይናሞ ዛግሬብ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ስለመሳተፋቸው እርግጥ የሆነ ነገር የለም። ከእነሱ በተጨማሪ ጉዳት ላይ የነበሩት የአርሰናል ተጫዋቾች ሪካርዶ ካላፊዮሪ እና ኢታን ንዋኔሪም ተመልሰዋል። እነኚህም ተጫዋቾች በተመሳሳይ በዚህ ጨዋታ ላይ ስለመገኘታቸው ግን በማይክል አርቴታ በኩል የተረጋገጠ መረጃ የለም። የቀድሞ የፕሪሚየር ሊግ ቁመተ መለሎ የስቶክ ሲቲ በሊቨርፑል እናውቀዋለን ፒተር ክራውች አርሰናል አሁን ካለበት የአጥቂ አጣብቂኝ አንጻር ክሪስ ውድን ሁላ ማስፈረም አለባቸው። በዚህ ሰዓት ትክክለኛ ውሳኔ ሊሆን ይችላል። በቆሙ ኳሶች ላይ ለአጠቃቀም አርሰናል በተለይም የቆሙ ኳስ አጠቃቀም ላይ ጥሩ ነው። ክሪስ ውድን በተመሳሳይ የቆሙ ኳስ የጭንቅላት ኳሶች ላይ በጣም ጥሩ ነው። ከዛ በተጨማሪ በእግሩም ሲጫወት ጥሩ ነው። አርሰናሎች ይህንንም ተጫዋች መመልከት አለባቸው አሁን ገበያው ላይ ካለው የአጥቂ እጥረት አንጻር ብሏል። አዳም ኪስን አስተያየት ከተመለከትን ብዙ ጊዜ ሀሳቦች በሙሉ ትክክል የሆኑና የሚስማሙም ላይሆኑ ይችላሉ። በተለይም አርሰናል ትክክለኛ ተጫዋቾችን መርጦም ቢሆን እነኚህ ተጫዋቾች ግን ለማግኘት ይቸገራል። ጎሎችና አሲስቶችን ያመጣሉ የተባሉ ተጫዋቾች በዚህ ሰዓት በጥር የዝውውር መስኮት ወደ ቡድን ሲመጡ ላይዋሃዱ ይችላሉ። ቤንጃሚን ሴስኮም አርሰናል ከክረምት ጀምሮ ውሉን ለማፍረስ ፈቃደኛ ነበረ። 55 ሚሊዮን ፓውንድ ነበር። አሁን ጥር ላይ ወደ 67 ሚሊዮን ፓውንድ ደርሷል። በጥር ወር እንደዚህ አይነት ተጫዋቾች የተጋነነ ገንዘብ አይደለም። አጥቂዎች ከተከላካይ በላይ ገንዘብ ያስወጣሉ። ነገር ግን አርሰናል አጥቂ ገዝቶ ስለማያውቅ ዋጋውን ረስቶታለን ብሎ ተችቶታል አርሰናልን። ስለሆነም አርሰናል አስገዳጅ ዝውውሮችን ያደርጋል፣ ግን እኔ የጥር ዝውውሮችን እሰጋለሁ ብሏል የቀድሞ ተጫዋች አዳም ኬስ። አርሰናልን ግን ዋጋ የረሳ ብሎታል። በተለይ አጥቂ ስለማያስፈርም አርሰናል ከመሃል ሜዳ በተለይም በብዛት 10 ቁጥርና 8 ቁጥር ተጫዋቾችን ወደ ቡድኑ ያመጣሉ። ባለፈው ክረምትም አምጥተዋል። በቀጣይም እንደ ማርቲን ዙቢሜንዲ ያለውን ተጫዋች ያመጣሉ።
ታዲያም በዚህ ሜዳ ላይ ሁላ ተጫዋች ቢያመጡም ከፕሪሚየር ሊጉ ግን ከ20 ክለቦች 19ኛ ደረጃ ላይ ናቸው በርካታ እድሎችን በመፍጠር። ይህም እንደዚህ አይነት ዝውውሮችን በሚፈጽሙ አርሰናል ውስጥ ያልተጠበቀ ብለውታል። ማርቲን ኦዴጋርድ በቦታው ላይ ያለ በዘንድሮ ዘመን ባደረጋቸው 15 የፕሪሚየር ሊግ ጨዋታ 32 እድሎችን በግሉ ፈጥሯል። ግን ከ32 assist ኦች አምስቱ ብቻ፣ ከ32 የግብ ዕድሎች አምስቱ ብቻ ናቸው ወደ ግብነት የተቀየሩለት። ያው ፊት መስመሩ ሃቨርትዝ፣ ማርቲኔሊ፣ ስተርሊንግ በእነኚህ ተጫዋቾች የሚመራ ነው እና በርካቶችም ከዚህ በላይ ላይጠበቅ ይችላል ብለው ቀልደውባቸዋል። የአርሰናል አጥቂዎች ላይ ኩንሃ አርሰናልን ይፈልጋል እና ዝውውሩ እውን እንዲሆን ፍላጎት አለው ያለው ደግሞ ቲም ኒውስ ነው። በግል ጥቅማጥቅም ጉዳይ ከወልቭስም ከአርሰናልም ጋር ተጫዋቹ ችግር አልነበረበትም። ግን አሁን ላይ ከወልቭስ ጋር በግል የገባው ጸብ ምናልባትም የአርሰናል ዝውውር ላይ ነገሮችን ሊያቀል ይችላል ተብሏል። በአርሰናል በኩል ይህን ተጫዋች ማግኘት ካሻቸው በወልቭስ የተለጠፈበትን 80 ሚሊየን ፓውንድ ግን የመክፈል ግዴታ ይኖርባቸዋል ነው ያለው ቤን ጃኮብስ። በማንቸስተር ዩናይትድ በኩል አሁንም የራሽፈርድም የአሌሃንድሮም ጋርናቾ ነገር አለየለትም። በተለይም በናፖሊ የሚፈለገው አሌሃንድሮ ጋርናቾን በተመለከተ ናፖሊዎች አንድ እቅድ አላቸው ተብሏል። ይሄውም ቪክተር ኦስሜን የዝውውር አካል ሆኖ በተለይም የገንዘብ ሁኔታውን በደንብ ማመጣጠንና ተጫዋቾችንም እስከ መቀየር የሚያደርስ የዋጋ ልዩነት እንዲኖር አይፈለግም ብለዋል። በናፖሊ በኩል ቪክተር ኦስሜን ለማንቸስተር ዩናይትድ፣ በማንቸስተር ዩናይትድ በኩል አሌሃንድሮ ጋርናቾ ለናፖሊ መስጠት ግን ያዋጣል ወይ? የዩናይትድ ደጋፊዎች አጋሩን። ለመሆኑ ዛሬ ሰር ጂም ራትክሊፍ ሰሞኑን አምባሳደር ላይ እንግዲህ የክፍያ ጉዳይን ከቀነሱ በኋላ ዛሬ ደግሞ አዳዲስ ውሳኔዎችንም በዛው ከአምባሳደሮቹ ጋር ጨምሮ አስታውቋል። ማንቸስተር ዩናይትድ አሁንም ሌሎች የወጪ ቅነሳዎች ላይ ነው። በዚህ መሰረት ከዚህ ቀደም የክለቡን አምባሳደሮች ማለትም ብሪያን ሮብሰን፣ ዴኒስ ኤርዋ እና ኤዲ ኮል ሲፈጽም የነበረውን ክፍያ እንደሚያቆም ለእነኚህ የቀድሞ ተጫዋቾችም አሳውቋል። አሌክስ ክሩስ ከቶክስፖርት ዘገባ የተገኘው መረጃም የሚያመለክተውም በርካታ ሰዎች ስም ዝርዝራቸው ተጠቅሶ ሰር አሌክሳንደር ቻፕማንን ፈርጉሰንን ጨምሮ ክፍያው ተቋርጧል። ለመሆኑ እኚህ የሁላ ድርጊቶች በራትክሊፍ ዘንድ ሊፈጸሙ ግድ የሆነው ምክንያቱ ምንድን ነው የሚለው መረጃ ወጥቷል። በ Financial Fair Play ሕግ፣ በወጪና ገቢ ሕግ መሰረት በእንግሊዝ በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ መክሰር እንደማይቻል ይታወቃል። ማንቸስተር ዩናይትድ ታዲያ ገና በአንድ ዓመት ውስጥ 113 ሚሊዮን ፓውንድ ከስሯል። ስለሆነም በቀጣይ 2 የውድድር ዓመታት ውስጥ ይህ ገንዘብ ከዚህ መቀነስ አለበት። ኪሳራው ለ3 ዓመታት የሚፈቀደውን ኪሳራ ማንቸስተር ዩናይትድ በአንድ ዓመት ተቃርቦታል እና አሁን ማንቸስተር ዩናይትድ ላይ እንግዲህ የሚገኘው የወጪ ቁጠባ ለዚህም ነው እንግዲህ የክለቡን ወጪ ለማስተካከል ግድ ውስጥ የገቡት። ምናልባትም ባርሴሎና እንደዚህ አይነት ሰጣ ገባ ውስጥ ገብቶም እነ ዳኒ ኦልሞን ለማስመዝገብ የሄደበት ርቀት ይታወቃልና ሰር ጂም ራትክሊፍ ቡድኑን ከእንደዚህ አይነት ችግርም በመጠበቅ ላይ ናቸው ተብሏል። ቅነሳው ላይ ምን ያህል ተስማማችሁ? የዩናይትድ ደጋፊዎች አጋሩን። ትልቁ ዜና ግን የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ከብራይተን ጨዋታ ሽንፈት በኋላ መልበሻ ክፍል ውስጥ በርካታ ቁሳቁሶችን ሰባብረዋል። አሰልጣኝ መልበሻ ቤት ውስጥ በከፍተኛ ንዴት ውስጥ ሆነው ሲያለቅሱ ነበረ። አሰልጣኙ በንዴት መልበሻ ቤት ውስጥ የቡድኑን ታክቲክ ለመመልከት የሚያገለግለውን ግዙፉን screen ም ስብርብሩን ማውጣታቸውን የተረጋገጠው። ሩበን አሞሪም በመልበሻ ቤት አንዳንድ ተጫዋቾች ለመደብደብ ሞክረው የክለቡ ኃላፊ ጣልቃ በመግባት ገላግለዋቸዋል። አሰልጣኙ ለተጫዋቾች በሰጡት ማስጠንቀቂያ ወይ ጥሩ ትጫወታላችሁ ወይ ክለቡን ለቃችሁ ትሄዳላችሁም ብለው ትልቅ ሰጣ ገባ ውስጥ ገብተዋል። በዚህ ምክንያት ማንቸስተር ዩናይትድ ከሬንጀርስ በሚያደርገው ጨዋታ ላይ ሜዳ ላይ በብዛት ሲጠቀሙባቸው ከነበሩ ተጫዋቾች የሌሉት ከእሳቸው ጋር የግል ጠብ የገጠሙ ናቸው እየተባለ ይገኛል ከወዲሁ። ሩበን አሞሪም ግን በእንባ ውስጥ ነው በጣም በእልህ screen ኑን ከመሰባበርም አልፎ ተጫዋቾች ጋር ለድብድብ መጋበዛቸው የዛሬው ሰበር መረጃ ነበረ። እንግሊዝ የማንቸስተር ዩናይትድ የመስመር ተከላካይ ሉክ ሾ በዚህ ሳምንት መጨረሻ ወደ መደበኛ ልምምድ ይመለሳል ተብሎ ይጠበቃል። ግን ወደ መደበኛ ልምምድ ከመመለሱ በፊት በቂ የሆነ የሕክምና ምርመራ ይደረግለታል ብለዋል። ሉክ ሾ ባጋጠመው ጉዳት ምክንያት ላለፉት በርካታ ወራት ከሜዳ ርቆ እንደነበረ የማይዘነጋም። አሁን ታዲያ ተጨማሪ ምርመራ በዚህ ሳምንት ተደርጎለት በቀጣይ ሳምንት ወደ ልምምድ ይመለሳል። አሌሃንድሮ ጋርናቾ በዚህ የውድድር ዓመት በጨዋታ በአማካኝ 0.6 expectation goal ወይም ደግሞ 0.6 expected assist አለ፣ ወይም በጨዋታም 0.6 ግብ የሚሆን ኳስ አሊያም 0.6 ግብ የሚሆን assist ን ያበረክታል። ይህ ተጫዋች በማንቸስተር ዩናይትድ እየተገፋ ይገኛል። በርካቶች ግን በዚህ ጥርጣሬ ያላቸው። ለማንቸስተር ዩናይትድ በጣም ቅርብ የሆኑ ምንጮች እንደዘገቡት ከሆነ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪምና ሰር ጂም ራትክሊፍ ሳውዛምፕተን ላይ ድል ከተቀናጀ በኋላ ቡድኑ ለ20 ደቂቃ ውይይት አድርገው ነበር። ከውይይቱም የተገኙ መረጃዎች እንደሚያመለክቱት ከሆነ ለማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በዝውውር መስኮቱ ዩናይትድ የቻለውን ሁሉ አድርጎ ተጫዋች እንደሚያመጣላቸው፣ በተቃራኒው ደግሞ ሩበን አሞሪም ክለብ ውስጥ የማይፈልጓቸውን ተጫዋቾች ክለቡ በመሸጥ ገቢውን እንደሚጨምር ከስምምነት መድረሳቸውን የተረጋገጠው። ቃል ስፖርት ላይ ናችሁ። እንደ ሁልጊዜው like አድርጎ አበረታቱን። ሀሳብ አስተያየትም ካለ እንቀበላለን። ከቃል ስፖርት ዩቲዩብ ቻናል ጋር ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ማለዳ 1 ሰዓት፣ ምሽት 2 ሰዓት ዘውትር ከሰኞ እስከ ሰኞ ሁሉንም ቀን የምንገኝበት የስፖርት የመረጃ ሰዓታችን ነው። ውድ ቤተሰቦቻችን በቀን ሁለቴ፣ በሳምንት 14 ጊዜ፣ በወር 60 ጊዜ ታገኙናላችሁ። ቃል ስፖርት ዩቲዩብ ቻናል ቤተሰብ ስለሆናችሁም ከልብ አመስግነን የአሁኑን እዚህ ጋር ቋጨን። ሰናይ ጊዜ።